አትደናገጡ። የዓለም ውቅሩ መኖር የተሰራው ሕይወት የተባለው አንድም ከዘንባባ አንድም ከመስቀል። አብርሃም በቤቱ ይስሐቅ ቢሞላ የልቡን ቦታውን ሰዋልኝ ተባለ። አንደኛ ደስታውን ሰዋልኝ ተባለ። እንደዛ ነው። እርሱ ሊሰጥህ ሲፈልግ የክብርን ዙፋን ሊሰራው በቤትህ ወይም ሊሰራው ቤትህን ሰዋልኝ ይልሃል። አለኝ የምትለው ትልቁ ሀብት ያኔ ምን ልስጥህ በሉት፣ ምን ልሰዋ በሉት። አምላክን ተክቶ በልባችሁ ያለ በነፍሳችሁ ያለ ገንዘብ ወይም ዝና፣ ዝሙት ወይም ክብር አንዳች ጣዖት አለ። ምን ልሰዋ በሉት፣ ምን እንስጥ በሉት። ያን መስዋዕት ወስዶ ለእርሱ የሚያቀርበው ቢዋረድ ንጉሥ ነው፣ ቢሞትም ሕያው ነው። ምን ልሰዋ በሉት። ጤናም መስዋዕት ነው፣ ጾምም መስዋዕት ነው፣ ዝናም መስዋዕት ነው፣ ክብርም መስዋዕት ነው። ስሜን ልረድልህ ምኔን ብሰዋ ነው አንተን የማገኝህ? እርሱ የተካውን በልባችሁ ያለ ወድቆ የሚፈርስለት አንድ ነገር አለ። ያንን አፍርሱለት። ይስሐቅ ደስታዬን፣ ይስሐቅ ሆኖ ስሜን፣ ይስሐቅ ሐሳቤን፣ ይስሐቅ በደሌን መሰዋት ግድ ነው። በጉ የሚመጣው የአብርሃም ነፍሱ እሺ ስላለ ነው። እሺ በሉ፣ እሺ በሉ። ተሞልተናልና በተንኮል በድሎት ጣዖት በማይመስል በትንሽ ጣዖት እንዳውቀው ፍቅርህን እንዳውቀው መልክህን እንድትገባኝ እርዳኝ አንተም ማመልክህን። ያልሰጠኝን ወስዶ ደርሶ እንኳ ቢቀማኝ እስቲ እኔም ልስማ አንተ እንደምትሰማኝ። ጋኑ ባዶ ሲሆን፣ ጋኑ ባዶ ሲሆን ወይን የጠመቀው ጌታ እንደዛ ነው። ባዶ እስክንሆን ነው ቆሞ።